የኢትዮጵያ የሃይማኖት ተቋማት ጉባኤ ዛሬ በታሪካዊቷ የጎንደር ከተማ በመገኘት በተለይ በቅርብ ጊዜ ሚያዝያ 18 ቀን 2014 ዓ.ም በታሪካዊቷ ጎንደር ከተማ የተፈጠረውን እምነትን ሽፋን ያደረገ የቡድንም ሆነ የግል ግጭቶች ተካሂደዋሉ። በዚህም የሰው ሕይወት መጥፋቱን ከሰማንበት ጊዜ ጀምሮ እንዲሁም ከፍተኛ የሆነ የንብረት ውድመትና የተለያዩ የአካል ጉዳቶች እንደደረሱ ሰምተናል። ይህንን እንደሰማን በኢትዮጵያ መዲና በሆነችው በአዲስ አበባ ጉባኤው የጋራ የሆነ መግለጫውን አውጥቷል። በተለይ ለተጎዱት ፈጣን ፈውስን እንዲያገኙ፣ ለሞቱት ነፍስ እንዲምርልን፣ ወንጀል የሰሩት ደግሞ በፍትህ በሕግ እንዲዳኙ መልእክቱንና ጥያቄውን አቅርቦ መግለጫ ማውጣቱ ይታወቃል። በተመሳሳይ በስልጤ ዞን በደቡብ ክልል በወራቤ ከተማም እንዲሁ በተመሳሳይ ግጭት መካሄዱና የሰው ሕይወት ማለፉን እንዲሁም አካላዊና እንዲሁም ቁሳዊ ጉዳቶች መድረሳቸው በደቡብ ክልልም እንደዚሁ እንደሰማን ተመሳሳይ መግለጫ በአንድ ቀን ልዩነት ጉባኤው አውጥቷል። ይህ ማውጣት ብቻ አይደለም፣ እንዳወጣ ነው በአካል ቦታው ድረስ በመምጣት ከፍተኛ የሆነ የሃይማኖት መሪዎቹ፣ የበላይ ጠባቂ አባቶችና እንዲሁም ከፍተኛ የእምነቱ አመራሮች ዛሬ በዚች ከተማ በታሪካዊቷ ጎንደር ከተማ ገብተን ተገኝተናል። በ2 ቀን ቆይታ እናደርጋለን። ዛሬ የተጎዱትን አካባቢዎች ዞረን ተመልክተናል። እንዲሁም የሞቱትን ቤተሰቦች ጎብኝተን አጽናንተናል በህብረት ሆነን። እንዲሁም በተመሳሳይ ቤተ እምነቶችም ጉዳት የደረሰባቸውን ከሁለቱም ወገን ሄደን ጎብኝተን ለማየት ሞክረናል። ነገ ደግሞ ከዚሁ ጉዳት የደረሰባቸውን ተሰሚነት ያላቸው የሀገር ሽማግሌዎች፣ ሃይማኖት አባቶች በተገኙበት ውይይት እናደርጋለን ብለን ነገ ቀጠሮ ይዘናል። ከዛ ባሻገር እንግዲህ ትልቁ ዋና ዓላማው ቁስል ለመቀስቀስ ሳይሆን ወይንም ችግርን በችግር እንደገና ለመመለስ ሳይሆን ከዚህ ችግር እንዴት እንወጣለን፣ ቤተ እምነቶቹ አስተምሯቸው የሚፈቅደውን ነው ያደረጉት ወይንም እምነት ተቋማትን ይወክላሉ የሚሉትን መሰረታዊ ጉዳዮችን ማጤን ያስፈልጋል። ዋናው ዓላማ ግጭት ይደረጋል፣ በዚህም በዛም ይኖራል። ነገር ግን ቶሎ ከግጭት ወጥተን ጥፋተኞችን ሽፋን ሳንሰጥ በየትኛውም አካባቢ ሊኖር ይችላል፣ ከየትኛውም ብሔር ሊኖር ይችላል፣ ከየትኛውም ቤተ እምነት ውስጥ ጥፋተኛ ይኖራል። ጥፋትን በጥፋት ላለመሸፈን ችግሮችን በዘላቂነት ለመፍታት በፍትህ እንዲዳኙ የማድረግ ስርዓት በሕግ እንዲያዝ ማድረግ ይኖርብናል። ከዛ ባለፈ ተጎጂዎች እንዲካሱ፣ ወደ ነበረበት እንዲመለሱ የማድረግ ስራ በተቻለ መጠን ማድረግ ይኖርብናል። ይሄ የኢትዮጵያ በተለይ የረዥም ዓመታት በተለይ ኢትዮጵያ በእስልምናና በክርስትና ሃይማኖት ከ1400 ዓመታት በላይ አብረን በጋራ የኖርን ህዝቦች ነን። የምንታወቅበትም ባህሪያችን ወይንም ባህላችን የጋራ እሴት የሆነው የመከባበር፣ አብሮ የመኖር፣ የመደጋገፍ የጋራ የሆነ እሴት አለን። ሙስሊሞች ከሳውዲ ከመካከለኛው ምስራቅ ከነቢዩ መሐመድ ተከታዮች ተሰደው ኢትዮጵያ በመጡ ጊዜ መልካም ንጉስ እንዳለ፣ መልካም ህዝብ እንዳለ፣ የሚቀበላችሁ ህዝብ የሚቀበላችሁ ንጉስ እንዳለ ሂዱ ወደ አበሻ ምድር እንዳሉ ያው በቁርአን ተጠቅሶ በሀዲሳቸው ተመዝግቦ እንደሚገኝ ዑለሞች ይነግሩናል። ይህም ታሪክ ደግሞ በመሬት ላይ ስንመለከተው ከዛ ባሻገር ከመቀበል ባሻገር ሙስሊምና ክርስቲያን በተለይ አብሮ ከመኖር አልፎ አብሮ የተጋመደ፣ የተሳሰረ፣ በደም በአጥንት የተሳሰረ ህዝብ እንደሆነ አብሮ ሲጋባ ሲዋለድ እንደነበረ ታሪክ ይነግረናል። ሙስሊሞች የመስሪያ መስጊድ ቦታ ከክርስቲያኖች እንደሚያገኙ፣ ክርስቲያኖች በተለይ ጥቂት በሆኑባቸው አካባቢዎች፣ ሙስሊሞች በበዙበት አካባቢ ደግሞ ክርስቲያኖች የመቀበሪያ እንዲሁም የማምለኪያ አጸድ ቤተ ክርስቲያን እንደሚሰሩ ይህ ታሪክ ሲነግረን እኛም በደረስንበት ዘመን እያየን ነው። ነገር ግን አንዳንድ በተለይ ከቅርብ ጊዜ ወዲህ፣ በፊት በጥንትም ቢኖር ሊሆን ይችላል፣ ግን አሁን እየባሰ የመጣው ቤተ እምነቶችን የመዳፈር፣ የመጽሐፍት አስተምሮችን የማቃጠል፣ የማራከስ ስራዎች እዚህም እዛም ይታያሉ። እሱን ትልቁ ማስቆም ያለብን ጉዳይ ነው ብለን እናምናለን። ከዚህ አንጻር በተለይ በቤተ እምነት አስተምሮ መሰረት አድርገን አንዱ ሌላውን እንዲደግፍ እንጂ አንዱ ሌላውን እንዳያጠፋ፣ አንድ ቦታ ላይ ብዙ የሚሆነው ሌላ ቦታ ደግሞ አነስተኛ ሊሆን ስለሚችል ቁጥሩ ተከታዩ፣ ስለዚህ መደጋገፍ ያስፈልጋል። ጥቂት የሆነውን ህብረተሰብ በማቀፍ በመደገፍ፣ ብዙ ስንሆን ደግሞ በብዛታችን ሳናምን ትልቁ ሁላችንንም የፈጠረ ፈጣሪ እንዳለን አምነን ተደጋግፈን አብረን አቋድሰን ችግረኞችን ረድተን አካፍለን እንዲህ አይነት እንድንኖር ይህን ክፉ ጊዜ እንድንሻገረው ይህ መልእክታችን ነው። ነገ ደግሞ ከውይይቱ ብዙ ነገር፣ ብዙ ቁም ነገሮች እናገኛለን። በተለይ በጎንደር ሌሎችን አቃፊ እንደሆነች ይቺ ከተማ ትታወቃለች። የብዙ መቶ ዓመታት ታሪክ ያላት፣ በጣም እጅግ ከኢትዮጵያ ከሚነሱ ታሪካዊ ከተሞች ግንባር ቀደም ጎንደር እንደሆነች ይታወቃል። በዚች ከተማ በዚች ሀገር ደግሞ እንዲህ አይነት ክስተት መከሰቱ ለሁላችንም አስደንጋጭ ከመሆኑ አንጻር ይህንን ቶሎ ማከም ስለሚያስፈልግ አሁንም እንዳየነው ሰው ወደ ሰላማዊ የኑሮ ሽግግር እንደገባ እየተመለከትን ነው። ተዘዋውረን ባየንባቸው አሁንም የተጎዱት መቼስ ቁስል ጠባሳ ያለባቸው ቶሎ አሽረን ቶሎ አክመን ወደ ነበረበት ጤናማ ሰላማዊ መንገድ መመለስ የሁሉም ኢትዮጵያውያን ርብርብ ያስፈልጋል። በተለይ ጎንደር አካባቢ ያሉት ሙስሊም ክርስቲያኑ፣ ባለሀብቱ የፈረሱትን አጸድ የመመለስ የመካስ ስራ ከእናንተ ይጠበቃል። ከሁላችንም ይህንን ነገር ማድረግ ይኖርብናል። ይህንን ክፉ ጠባሳ በጋራ እንድንሽረው በዚህ አጋጣሚ ጥሪዬን ለማቅረብ እፈልጋለሁ። ነገ ደግሞ ከውይይቱ በኋላ የምናገኘውን ውጤት ወይንም የምናገኘውን ግብአት እንዲሁ ለሕዝቡ እንደምናስተላልፍ ቃል እንገባለን። ለዛሬ ግን በዚህ መገኘታችን ትልልቅ አባቶች መጥተዋሉ፣ ትልልቅ ዑለማዎች ተገኝተዋሉ። በብፁዓን ሊቃነ ጳጳሳት፣ በተከበሩ ሸሆች የሚመራ፣ በተከበሩ ፓስተሮች የሚመራ ልዑክ ነው። ዛሬ ከ13 በላይ ልዑካን ዛሬ ገብተዋሉ። ነገ ጠዋት የሚገቡ የሚቀላቀሉ አሉ። እነ ተቀዳሚ ሀጂ ሙፍቲ፣ እነ ፓስተር ጻድቁ አብዶ join ያደርጉናል ወይንም እኛን ይቀላቀላሉ። ስለዚህ ነገ በስፋት ደግሞ የቀሩትን እንመለከታለን። ፈጣሪ ኢትዮጵያንና ሕዝቦቿን አብዝቶ ይባርክ። እግዚአብሔር ይስጥልኝ። ከተማው ሰላማዊ ከተማ ነው። አሁንም እንዳየነው ጉዳቶች አሉ። የተቃጠሉ ቤቶችንም እዚህም እዛም አይተናል። አሁን የዚህ ነው የዚህ ነው የሚሉት የመለየቱ ሰው ጉዳቶች አሉ። እኛ እንደ አጠቃላይ ነው መፈረጅ ያለብን። ጉዳት አለ። ጉዳቱን ማከም ያለበት ደግሞ በጋራ ነው ሁሉም። ስለዚህ ያንን በጋራ ማከም አለብን ብለን ተነሳሽነት እንዲኖረን እፈልጋለሁ። ከዛ ውጭ ግን እኛ መጀመሪያም ፌስቡክ ተከትለን አይደለም የመጣነው። ፌስቡክን ተከትለን አይደለም መግለጫ ያወጣነው። ነገር ግን ችግሮች እንደሚታረሙ እናምናለን። የሞቱትም ነፍሳቸውን የማይመለሰው የሞተው ሰው ነው። ስለዚህ አሁን ወደ ጤናማ ነገር ለመመለስ ሁላችንም የሚቻለንን ጥረት ማድረግ እንዳለብን እናምናለን። ነገ ደግሞ ያው ሰው ሲተነፍስ ነው፣ ጉዳቱን ሲናገር ነው እና ምንድን ነው የሚለውን ነገር አሁን ዛሬ ብዙ ያነጋገርናቸው ሰዎች የሉም። Informal ነው ብዙዎችን ለመጠየቅ የሞከርነው። ነገ ደግሞ በምናደርገው መድረክ ላይ ግብአት እናገኛለን ብለን እናስባለን። ከግብአቱ መልስ ግልጽ የሆነ ጠቅለል ያለ የመጨረሻውን ሀሳብ እንሰጣለን። አሁን ግን ባለው ነገር ህዝቡ አብሮ እየኖረ ነው፣ እያየውን እየተመለከትን ነው። እንደፈራነውም እንዳልነበረ አይተናል። ይሄን ነው ማለት የምችለው። ምርመራው እንዲካሄድ እና ለህዝብ እንዲገለጽ ጥያቄው አንዱ የእኛም የእምነት ተቋማት ጉባኤ ጥያቄ ነው። በመግለጫችንም መለስ ብላችሁ ማየት ትችላላችሁ። እውነተኛ ፍትህ በትክክል ለህዝብ እንዲገለጽ፣ ፍትህ እንዲሰጥ እንፈልጋለን። በየቦታው ችግሮች ይከሰታሉ፣ ግን ፍትህ ይድበሰበሳል ይባላል። ስለዚህ ፍትህ የሚሰጡ አካላት ይሄ ለፍትህ ሰዎች ነው የምንተወው። እኛ እዛ ውስጥ የፍትህ ስርዓት ውስጥ አንገባም። የህግ ራሱን የቻለ የህግ አካሄድ ይኖረዋል።
ነገር ግን እንደ እምነት ተቋማት ዞሮ ዞሮ እኛ የእምነት ተቋማት ጉዳዮችን የምንከታተል ብቻ ሳንሆን የቤተ እምነቶችም አስተባባሪዎች እንደመሆናችን መጠን እምነትን ሽፋን ያደረጉ ግጭቶች እንዳይካሄዱ ሁሌ እንመክራለን። አሁንም እዚህ ያየነው የእምነት ተቋማት ግጭት ነው ብለን አንወስድም። የቡድን የግለሰቦች ሊሆን ይችላል ብለን እናስባለን። ነገ ከውይይቱም እናገኛለን ብለን አሁን ባየነው በቡድኖችና በግለሰቦች የተጀመረ ግጭት ግን ወደ ሃይማኖት ተቋማትን የማላከክና ምንድን ነው cover የመስጠት ወይንም ሽፋን የመስጠት እንደሆነ እንረዳለን። የእምነት ግጭትን አይደለም ብለን የምንነሳበት ትልቁ መነሻችን ገና ወደ ውስጥም ጠልቀን ሳንገባ ሃይማኖታዊ አስተምሮ እንደማይፈቅድ ስለምናውቅ ነው። ሃይማኖታዊ አስተምሮ አይፈቅድም። በየትኛውም ቤተ እምነት ውስጥ ወይንም በየትኛውም የእምነት ተቋማት አስተምሮ ውስጥ ግጭትን፣ መጋደልን፣ አንዱ ሌላውን እንዲያጠፋ፣ አንዱ ሌላውን እንዲያፈናቅል የሚያዝ የለም። ስለዚህ መሰረታዊ አስተምሮ አይፈቅድም ብለን የምንጀምረው ከሱ ነው፣ የምንሞግተው ከሱ አንጻር ነው። ከዚህ አንጻር አሁን ያለው ሁኔታ ምናልባት የቡድኖች ግጭት፣ የግለሰቦች ግጭት፣ የግለሰቦች ፍላጎት ወይንም የፖለቲካ ፍላጎትም ሊሆን ይችላል ብለን እናስባለን። ዞሮ ዞሮ ግን መደምደሚያው ነገ ከምናደርገው ውይይት ነው። እኛ ውይይታችን ከፍትህ ስርዓቱ ጋራ የሚያገናኝ ጉዳይ አይደለም። ነገር ግን ለፍትህ ስርዓቱ ግብአት ይሆናል ብለን እንወስዳለን። እኛ በምናየው የእምነት ተቋማት ዞሮ ዞሮ እኛ መነሻችን እነሱ የፍትህ ስርዓቱ ከህገ መንግስቱ ነው። እኛ የእምነት መነጽራችን ከእምነት አስተምሯችን ነው የምንነሳው። ስለዚህ ለየቅል ነው። እኛ የእምነት አስተምሮ መነሻ አድርገን ምንም ይሁን ምንም የሃይማኖት ግጭቶች የትም ቦታ ላይ ይደረጋሉ ብለን አናስብም። መነሻ የላቸውም ብለን ነው የምንወስደው። ከዛ አንጻር ነገ በምናደርገው ውይይት በእምነት መነጽር ነው የምናየው። አባቶችም አሉ። የሚነሱትም ጉዳዮች በዛ አይን እንዲዳኝ ነው የምንፈልገው።